ቤተሰቦች እንግዲህ የሆነ የሆነ ነገር እየቆራረጠ ይገኛል። ምን እየወሰደ እንዳለ በእርግጥ አላውቅም።
እኮ የት አለ?
አይደለም፣ ተረጋግተሽ ቁጭ ብለን እናውራ። እሺ ቁጭ በይ።
አውቀሽ ነው? መጥቷል፣ መጥቷል፣ አይደለም መጥቷል።
ወንድሞቼ መሬት ላይ ተዘርረው እንግዲህ ለእነሱም ለጤና ስጋት በሚሆኑበት አይነት ደረጃ ላይ ያገኟቸው። አሁንም እንግዲህ ሆስፒታል ላይ ይገኛሉ። የተባለውን ሰው ለማግኘት በራሳችን ጥብቅ ክትትል እያደረግን እንገኛለን።
ከምልህ በላይ ነው። ብቻ ልጄ አሁን በህይወት ይኑር ወይ ይሞት ይኑር አላውቅም። ልጄ በህይወት ማግኘት ነው የምፈልገው። ልጄ ምን ውስጥ እንደወደቀ።
እንግዲህ እንደሰማሁት ከሆነ ይሄ ሰውዬ የተለያዩ እጽዋቶችን በመቀመም ወይም ደግሞ አንዳንድ ነገሮችን እየቀመመ ለብዙሃን መሪጌታ ነኝ በሚል አይነት ስም እየተጠቀመ እንግዲህ አንዳንድ ሰዎችን እያታለለ በራሱ መንገድ የሚፈልገውን ስራ እንደሚሰራ ተነግሮናል።
ማሚ በቁም እኮ በቃ ተጫወቱበት።
እንዴት እናድርግ? እኔ እኮ ምን ላድርግ? ተው ብዬዋለሁ። መጀመሪያም
እኔ ነኝ ለዚህ ሁሉ ጥፋተኛ።
ሰላም ነው እንደ በእናታችሁ እስቲ አረ ልብስ እንኳን የለውም። እሱንም በዚህ ዝናብ።
ምንድን ነው የምላት? እናቴ ምን ሆና ይሆን? ምንድን ነው የምላት እናቴ? እናቴ ምንድን ነው?
ተደጋጋሚ እኔ በምሰራበት ሆስፒታል ላይ እየመጣ ደም ይቀዳ ነበረ።
ልጁ ማለት አልነበረብኝም። መኪናውን ባይገዛ ሁሉ ነገር ውስጥ አይገባም።
ይለወጣል ብለሽ ነው እኮ።
አይደለም። እማ ወንድሜስ፣ እማ ወንድሜስ ይመጣል እኮ ብለሽኝ ነበር። እማ ወንድሜስ፣ ወንድሜስ፣ እባክህ ንገረኝ። ወንድሜስ፣ እባክህ ወንድሜስ እኮ እሺ፣ ወንድሜስ እባክህ፣ እማ ወንድሜስ፣ ወንድሜስ፣ እማ ወንድሜ፣ ወንድሜ፣ እማ ወንድሜ።
እንዳትጠጋ፣ እንዳትጠጋ። ማነህ አንተ?
እኔ ጋዜጠኛ ነኝ።
እና ጋዜጠኛ ብትሆንስ የኔ ፈቃድ መጠየቅ የለብህም?
ለምንድን ነው የምፈልገው?
እና ዝም ብለህ ቀጥታ መተህ ጋዜጠኛ ነኝ ምናምን ትለኛለህ። እኔ ማንነት ግን መታወቂያ አታሳይም። ምን ማነህ አንተ?
እቤት ሄጄ ስላጣሁት ነው እዚህ የመጣሁት። እኮ ወደ ቤተሰቦች እኔ ወደ ቤተሰቦቼ እመጣለሁ።
አንተ እኔን የምትፈልገኝ ከሆነ እኔን ትጠይቀኛለህ እንጂ ወደ ቤተሰቦቼ ወደ ልጆቼ ምናምን እንዴት ልትመጣ ትችላለህ? ጥበቡን ተጠቅሞ ተሰውሮ ነው። ምን እኔን እንትን ትለኛለህ? ማንነቴን አውቀሃል። ባለህበት ደርቀህ እንዳትቀር እዚሁ ስነ ስርዓት ያዝ። ባለህበት ነው ማደርቀህ።
እንግዲህ በባዕድ አምልኮ ላይ አንድን ጠንቋይ ተመልሶ ይነሳል በሚል እምነት እስከ ዛሬ ድረስ እንግዲህ ለ30 ዓመት እየጠበቃችሁ እንዳላችሁ በትክክል አውቃለሁ።
7 ዓመት እኮ ነገር ነች፣ እየደረሰ እኮ ነው ነገር። ምንም እሳቸውም ተመልሰው ይመጣሉ። ምን ታመጣለህ? ምንም የምታመጣው ነገር የለም።
እስከዛ ድረስ እንግዲህ
እንደዚህ እንደተዳፈርክ ደግሞ አትቀርም እያልኩ ያለሁት አንተ ምን ስለሆንክ ነው? ማን ፈቅዶልህ ነው?
ወንድ ልጄ ነው በቃ አለኝ የምለው መተማመንበት ለነገ ተስፋ ይሆነኛል ያልኩት ልጅ ነው። በህይወት እንደዚሁ የት ወጣ የት ገባ ሳንል ጠፍቶ የቀረውና እሷም ለዛ ነው የዛን ቀን ያው እንደዛ ብላ ያናገረች። ስሜታዊ የምትሆነው ያው የእህትነት ስሜት ይዟት ነው።
ሆስፒታል ውስጥ የሆኑ ሁለት ሴቶች መጥተው አጫጭሰው ምናምን ይሄዳሉ እና ያንን ካረጉ በኋላ እኔ ራሴን አላውቅም።
ምንድን ነው ያደረጉት? ተጫወቱብህ እኮ። አየሁ ምን እንዳደረጉት። ይኸው ይኸው።
እየጠየኩሽ ያለሁት 70% ኦቹ ተባረዋል እያልሽኝ ያለሽ አይደል? ከዛ እናንተ 30% የምትሆኑት ነርሶች ቀርታችኋል አይደል? እነዛ የተባረሩት የቀሩት 70% እዛ ሰራተኞች ከእናንተ በምን አንሰው ነው? በምን አይነት ምክንያት ነው? ይሄ ታካሚ ነው አይደል? አንድ patient ሲመጣ መቼም የእሱን ፋይል አንዳንድ ነገሮች ትይዛላችሁ አይደል? እንኳን እንደዚህ በየጊዜው እየተመላለሰ ደሙ የሚቀዳ ሰው ይቅርና፣ እሺ ደሞስ በምን case ነው ሊቀዳ የሚችለው?
ተጫወቱ። የት ነው ያለሁት? ውሰዱኝ። የት ነው ያለሁት? ተጫወቱብኝ። እዚህ አምጡ። ተጫወቱብኝ።
የብዙሃን ህይወት የብዙሃን ወጣቶች መንገድ የሚስቱበት መንገድ እየሆናችሁ ያላችሁ ሰዎች ናችሁ። ለብዙሃን መጥፋት መንገዱ የሆናችሁ ሰዎች ናችሁ። እሷስ ማን እንደሆነች ታስታውሳለህ?
እስኪ አንዷ ነበረች ከሚገርም እሷ ናት አንድም እንደዚህ ያደረገች።
ማለት እንደዚህ ከጎዱ ሰዎች መሀል አንዷ እሷ ነች።
እሷም ነበረች አንዷ ነች እሷ።
ቤተሰቦች እንግዲህ ያው እባክህን አታልቅስ፣ እባክህን። ውድ ቤተሰቦቻችን እንግዲህ እኔ እውነቱን ለመናገር አሁን በዚህ ሰዓት እኛ በጣም እያማረረን በጣም ብርድ ነው ብለን ነው እንግዲህ በተቻለን አቅም ከላይ ደራርበን ለመውጣት እየሞከረን ያለ ነው። ግን አሁን እዚህ እያየን ያለ ነው ወንድማችን በዚህ ብርድ እንደዚህ አይነት ቤት ውስጥ ያለ ምንም አይነት ልብስ ያለ ምንም አይነት ምግብ ነው ያለው። ወይ የት እንዳለ ቦታውንም በስትክክል አታውቅም ነው። አሁን ምን እንዳደርግልህ ትፈልጋለህ?
እናትዬ ውሰደኝ፣ ተጨንቃ ይሆናል። እናትዬ ጋር እንዴት ነው የምፈልግ? ተጨንቃ ይሆናል። እህቴ ማየት እፈልጋለሁ።
ብዙ ደም ይለገስ ነበረ። ደም ይለገስ ቤት የደም ባንክ ቤት እስኪመስል ድረስ።
ተረጋጊና ያለውን አስረጁ። የእኛም ጥያቄ እሱ ነው። ተረጋጊ እስቲ በቃ ተረጋጊ ልጄ። በቃ እሺ በይኝ፣ እምባሽን ጥረጊ በቃና።
ይሄ ጠፋ የተባለው ልጅ የት ነው ሄደው? ሲቀጥል ደግሞ እነዛ አንቺን ለማናገር መጥተው የነበሩ ሰዎች የት ወሰድሻቸው? በምን እርግጠኛ ሆንሽ እዛ ቤት ውስጥ ገብቶ እንደቀረ? እዛ ቤት ውስጥ ከገባ በኋላ እንደጠፋ በምንድን ነው እርግጠኛ ሆንሽ? ምንድን ነው እዚህ ቤት ውስጥ ያለው? ምንድን ነው እዚህ ቤት ውስጥ ያለው ነገር? ምንድን ነው እዚህ ቤት ውስጥ ያለው ነገር? እኔ እዛ ውስጥ ያየሁት ነገር ሰው ነው ለማለት ይከብደኛል።
ለምን አትሰሚኝም? እኔ ለምን አታዋሪኝም?
ምንም የደበቅኩት ነገር የለም።
ማለት?
ምንም የደበቅኩት ነገር የለም። ምንም የለም። እኔ ብቻ ነኝ ያለሁት እዚህ ማለት
ይሄው ይሄ ወንድም ያሳይቶኛል።
ነው እኮ።
ይሄው እኮ ይሄው አብረን የገዛ ነው። አታመናጭቀኝ። ይሄው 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 ይሄን አብረን የገዛ ነው።
የራሴ ነው። ቤት ውስጥ ያለው ቤት ውስጥ ያለው
ቤት ውስጥ ያለው ንገሪኝ። ቤት ውስጥ ያለው
እሷም እኮ የምትጠብቅ የነበረው እኮ 7 ዓመት እስከሚሞላ ድረስ እኮ ነው።
7 ዓመት እስኪሞላ ምን ትዕግስቴን እያስጨረስሽ ነው ያለሽው። ለምንድን ነው የማትነግሪኝ? ቻለኝ አቅም አካባቢ ላይ እንግዲህ ያሉት ሰዎች ሊተባበሩ የሚችሉ ከሆነ ተረጋግቼ ቁጭ ብዬ ማውራት የምችልበትን ሁኔታ አመቻቻለሁ። እንዳያመልጠን መጋረጃው ይዘጋ። አንቺ ከዚህ ቤት አትወጫት። ሁሉም ነገር እስከሚፈጠር እኔ እዛ ግቢ ውስጥ ስገባ ያልሆነ ነገር አይቼ ነው የወጣሁት። እኔ ሰው ለመሆን እንስሳ ለመሆን መለየ ብቻ ከሁለቱም እንስሳም ሰውም ለማለት የሚከብድ ለመለየት የሚከብድ አይነት ነገር አይቼ ነው ሩጬ የወጣሁት።
ጉድ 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 ጉድ! አቤት አቤት! ምን አይነት ተአምር ነው! 21 21 እና 22 23 ዓመት ሙሉ ይሄንን ጉድ ነበረ እዚህ ቤቱ ሲሰሩብን የነበሩት። አረ ይሄ አካባቢ ሰው ሁሉ መስማት አለበት።
ወንድሜን ወንድሜን ማሚ ታውቂያለሽ፣ ወንድሜን የት ነው የምትሄደው? ወንድሜን እባክህ
መጀመሪያ ማን
ያ ያልኩህ የልጁ እህት ናት። የምንሰማው ድምፅስ ምንድን ነው? እኛ ለማን ነው አቤት የምንለው? ግራ ገባን። እንዳንናገር ያየነው ነገር የለም። ተጨባጭ ነገር ሳትይዝ ሳታይ እንደው ምን ብለህ ነው ሄደህ የምታመለክተው ራሱ? አንተ እስቲ ካየኸው ነገር አንጻር እስቲ ምንድን ነው የምትለው? ጠባቂ ክሱ ይሁንህ እንጂ በጣም ከባድ ነው ያለው ነገር። ሽማግሌዎቹ ገና ሳይገቡ ከበር ላይ ነው በሳምንቱ የሞቱት። ያንተ ደግሞ 3 ቀኑን መቆየትን እኔ እንጃ።
ሰላም ሰላም ውድ የነበልባል ቤተሰቦች እንዴት እንደምንድናችሁ? በያላችሁበት ሰላም ፍቅር ይብዛልኝ እያልኩኝ እንግዲህ ያው እኔ ወንድማችሁ አቤል ጠዋት ላይ የት እንደነበርኩኝ፣ ማንን ሳፈላልግ እንደነበር፣ የት እንደደረስኩኝ፣ በምን አይነት ሁኔታ ስቆይ እንደነበር እና ከዚህ በፊት እንግዲህ አውርቻት የነበረችው ልጅ ቤተሰቦቿን ለማግኘት የእውነት ልጅቷ ስትል የነበረው ነገርስ እውነት ነው ወይ? ስለ ልጁ ማወቅ ያለብን ነገር ከእናትየው ጋር አውርተን አንዳንድ ነገሮችን ለእናንተ ማስተላለፍ ስለፈለግኩኝ ነው። ዛሬ ደግሞ ሙሉ ፕሮግራሜን ስለዚህ ቤተሰብ ማጣራት ስለፈለግኩኝ እስቲ ይሄ ልጅ የት ነው የደረሰው? የት ሂዷል? እናቱስ እስቲ ስለዚህ ልጅ የምትለን ነገር ምን ይሆን? ያሉትን ነገሮች ሙሉ ለሙሉ አጣርተን እዚህ ጋር እንግዲህ ምን ይዘን ልንመጣ እንደምንችል፣ ማንን ይዘን እንደመጣን፣ በምን አይነት መንገድ እንደመጣን እናንተ የምታውቁት ነገር ነው። ከማዘር ጋር ግን ቆይታ አድርገን በስተ በኋላ ለእናንተ የምናስተላልፈው ከዚህም እንግዲህ ለእናንተ ግልጽ የምናደርጋቸው ነገሮች ይኖራሉ። እስከዛው ድረስ ከኔ ጋር እንድትቆዩ በአክብሮት የምጠይቅ ይሆናል። ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን ቻናል subscribe በማድረግ ቤተሰብ ይሁኑ። ላለው ሀሳብ አስተያየቶቻችሁ እንደተለመደው comment ላይ ያስቀምጡልኝ። ለብዙሃን እንዲዳረስ ደግሞ ይህን ቪዲዮ share በማድረግ ይተባበሩን እላለሁ። ይህን ቪዲዮ like ማድረጋችሁ ለምን እንደሚጠቅመን ከዚህ በፊት ተደጋጋሚ ጊዜ ተናግሬያለሁ። ይህን ቪዲዮ like ማድረጋችሁ ለብዙሃን እንዲዳረስ share ከማድረግ ልክ እንደሆነ ወይም ደግሞ share ማድረጋችሁም like ማድረጋችሁም ለእኛ ጥቅም እንደሆነ፣ ይሄ ጥቅማችን ምንድን ነው? ብዙሃን ወንድሞቻችን ይማሩበታል ብለን ስለምናስብ ብዙ ነገሮችን በተደጋጋሚ አውርቻለሁ እና ይሄ ነገር like እንደ ውዴታም ሳይሆን ለእናንተ ለቤተሰቦቼ እንደ ግዴታም የምናገረው ነገር ነው። እኔም መተባበር የምትችሉበት ዋነኛ መንገድ ነው። ለብዙሃን መድረስ የምንችልበት መንገድ ነው። አሁን እዛ ጋር subscribe ስለመጨመሩ ስላለመጨመሩ ብቻ ሳይሆን ይሄ ቪዲዮ ለብዙሃን መዳረስና አለመዳረሱ ነው የኔ point። ያንን ማድረግ የምንችለው በምን መንገድ እንደሆነ ብዙ ጊዜ ስላወራን ያው በዛ መንገድ እንድተባበሩኝ ድጋሚ እጠይቃለሁ።
ሰላም ማሚ፣ እንዴት ነሽ?
ሰላም፣ እንዴት ነው? እግዚአብሔር ይመስገን ሰላም ነው።
አለን። እንግዲህ ያው እዚህ ሰፈር ላይ ያው ከዚህ በፊት መጥቼ ነበር። በመጣሁበት ሰዓት ልጅሽን ነበር ያገኘኋት። ልጅሽም አንዳንድ ነገሮችን ስለ ወንድሟ መጥፋት፣ ልጇ ወንድሟ ምን አይነት ሁኔታ ላይ እንደነበረና አሁን ላይ እንግዲህ ልታገኙ እንዳልቻላችሁ ነግራኝ ነበርና እስቲ የእውነት እሷ ስሜታዊ ሆና ነው፣ ወጣትነት ነው ወይንስ የተፈጠረው ነገር በዛን ሰዓት ምንድን ነው የሚለው መጠየቅ ስለፈለግኩ ነው። ድፍረት ካልሆነብኝ ይሄን ለመጠየቅ ካሜራ ይዤ የመጣሁት።
ችግር የለም፣ ያው በማፈላለግ ስለሆነ የመጣ ችግር የለም። እና እኔ ልጄን ይኸውልህ በጣም ተቸግሬ ያሳደግኩት ልጄ ነው። ካየሁት በጣም ብዙ ጊዜዎች ወራቶች ተቆጥረዋል። የት እንደገባም አላውቅም። እውነት ነው። ምን እኔ ልጆቼን ሳሳድግ በጣም ብዙ ብዙ መስዋዕትነት ከፍያለሁ እና ወንድ ልጄ ነው በቃ አለኝ የምለው መተማመንበት ለነገ ተስፋ ይሆነኛል ያልኩት ልጅ ነው። በህይወት እንደዚሁ የት ወጣ የት ገባ ሳንል ጠፍቶ የቀረው እና እሷም ለዛ ነው የዛን ቀን ያው እንደዛ ብላ ያናገረች። ስሜታዊ የምትሆነው ያው የእህትነት ስሜት ይዟት ነው። ልጄ ይኸውልህ ተማሪ ነበር፣ በጣም ጎበዝ ተማሪ ነበር እና እንደ አቅሜ ለፍቼ እያስተማርኳቸው ነው። ልጆቼ ጥሩ ደረጃ ላይ እንዲደርሱ እንደ ማንኛውም እናት እለፋለሁ። ብቻዬን ነው ያለ አባት ያሳደግኳቸው። እድገታቸውን ነው የምፈልገው። በአጋጣሚ ሆኖ እሱ እየተማረ እያለ 12ኛ ክፍል ሲፈተን ውጤት አልመጣለትም። በዚህን ሰዓት ልጄ በጣም ተበሳጨ። በቃ ደግሜ ምን እንደገና መማር አልፈልግም ብሎ በጣም ሲበሰጫጭብን መኪና ነው የምፈልገው፣ በቃ ራይድ ነው መስራት የምፈልገው፣ ከዚህ በኋላ ትምህርት ተመልሶ የመግባት ፍላጎት የለኝም አለኝ። እኔም ግን የምፈልገው ያው ተምሮ በትምህርቱ ትልቅ እንዲሆንልኝ ነበር የኔ ምኞት። አልፈልግም ሲል በቃ እኔም እምቢ አልኩት፣ ተጫንኩት፣ በጣም ተጫንኩት። በቃ ትምህርቱን እንዲማር ነበር የምፈልገው እና ግፊት ሳደርግ እህትየው ኧረ በቃ እንደዚህ በጣም ተጽዕኖ ስናደርግበት ደግሞ ወጥቶ የሆነ ነገር እንዳይሆን ብላኝ ያለ የሌለኝን ጥሪት በቃ ያስቀም የቤተሰቦች ያወረሱኝን ለነገ የሚሆነኝን ቦታ ሸጬ ነው ለሱ መኪና ገዝቼ የሰጠሁት ያለ አቅሜ ማለት ነው። በቃ ልጄን ለማስደሰት ብዬ ነገ ተለውጦ ሰው ይሆናል ብዬ ከምልህ በላይ ነው። ብቻ ልጄ አሁን በህይወት ይኑር ወይ ይሙት ይኑር አላውቅም። ልጄ በህይወት ማግኘት ነው የምፈልገው። ልጄ ምን ውስጥ እንደወደቀ አላውቅምና እናንተም ተባብራችሁ ልጄን የማገኝበትን መንገድ ታመቻቹልኝ ነው የምለው። ያንን ራይድ እየሰራ በቃ ደህና እኔንም እየረዳኝ፣ እኔ እንደውም ያንን ራይድ ሰርቶ ብር መቀበል አልፈልግም ነበረ። ሰርቶ ሌላ በቃ የተሻለ ህይወት እንዲኖር ነበር የምፈልገው እና ያችን ብር እያመጣ ለእኔም እንቺ ሲለኝ እኔም ስቆጣው በቃ እንቀበለው ብላ ከእህትየው ጋር አወራንና የተወሰነ ነገር ቤት ውስጥም እየረዳኝ ሰላማዊ ህይወት እየኖርን ነበረ። እንደ ማንኛውም ልጅ አይደለም። ልጄ በጣም ጨዋ ልጅ ነው። እንደዚህ ከአልባሌ ቦታ ላይ የሚገኝ ልጅ አይደለም። እና በጣም በስርዓት ያሳደግኳቸው በጣም ተርቤ በጣም ብዙ ችግሮችን አሳልፌ ነው ልጄን ያሳደግኩት እና ደህና እየሰራ በጊዜ ይገባል። ያገኛትንም ደግሞ ለእኔ ይሰጣል። የተወሰነም ነገር ለራሱም መለወጫ እያስቀመጠ ነበር። ምን እንደሆነ በማላቅበት ሁኔታ የሆነ ቤት ገባ። በቃ የሆነ መግባት የሌለበት ቦታ ይመስለኛል። እዛ ቤት በጣም እኔ ቤት ውስጥ ሰው ይኖራል ብለህ የማትጠብቅበት እኔ ሲከፈት ያላየሁት ተከፍቶ የማይታወቅ ግቢ ውስጥ በምን መንገድ እንደሆነ የሆነ ግቢ ውስጥ ገብቶ በምን ስራ አጋጣሚ እንደተገናኙ አላውቅም። ከሆነች ልጅ ጋር ተገናኙ። እዛ ግቢ ከገባ በኋላ ልጁ ባህሪ ሁሉ ነገሩ ተቀየረ። በቃ በእርግጥ ጥሩ ብር ያገኛል፣ ይከፍሉታል። የሆነ ሰዓት ላይ ወጣ ብሎ ሰርቶ ከሚያመጣው ይልቅ የዛ ግቢ ገብቶ እየሰርቶ የመጣው ገንዘብ በጣም ጠቃሚ ነው። በቃ ያንን ጥቅም ካገኘ ብለን እኛም ተው ነው። እሱም እዛ ገባ ወጣ ማለት ጀመረ። እየሰራም የተወሰነ ጊዜ መምጣት ጀመረ። ከሆነ ጊዜ በኋላ ግን ልጁ ደብዛው ጠፋ። እውነት ነው። እናት ሆነ ብታየው ደግሞ በጣም ይከብዳል። ልጅን በህይወት ማጣት ለእናት በጣም ከባድ ነገር ነው። በጣም በእውነት እንዴት ሆኜ እንዳሳደግኩት ልጄን እኔ ነኝ የማውቀው። እና ከምልህ በላይ ልጄ ናፍቆኛል። ልጄን ነው የምፈልገው። ልጄን ማየት ነው የምፈልገው። ልጄ የት እንደደረሰ ነው ማወቅ የምፈልገው።
እናታችን ያው እንግዲህ እኛም እናዝናለን። በጣም ይቅርታ። እኔ እንድታዝኝ ፈልጌ አይደለም ወደ ኋላም ይሄንን ነገሮች መልሽ ያነሳውብሽና እስቲ እንደው ግን እስካሁን ስታወሪኝ ከምሰማቸው ነገሮች አንጻር ልጄ እያልሽ ብቻሽን ለፍተሽ እንዳሳደግሽ የሆነ የሚገልጽ አይነት ነገር ነው እያወራሽ ያለሽው።
እውነት እውነት።
እንደው ማለት አባታቸው በህይወት የለም ነው ምንድን ነው?
አዎ፣ አባታቸው በሕይወት የለም። ልጅ ሆኖ ነው አባታቸው ያረፈውና ኃላፊነቱ ወደ እኔ ነው የወደቀው። ብዙ ነገሬን ትቼ ነው እኔም ከዛ በኋላ ህይወትን ሌላ ህይወት ውስጥ አልገባም፣ ልጆቼ ናቸው በቃ ልጆቼን ከማጎሳቀል ብዬ እኮ ሌላ ህይወት ሌላ ትዳር እንኳን ሳልይዝ ሌላ የተሻለ ህይወት እንኳን መምራት እየቻልኩ ልጆቼን ብዬ ነው እኔ ዝቅ ብዬ ልጆቼን ያሳደግኩት። አሳድጌ ደግሞ አስበው እንግዲህ ለወግም ለማድረግ ይበቃል ሲባል ሰው በህይወት ማጣት ምን አይነት እንትን እንደሆነ አስበው። እዛ ግቢ ገባ ጠፋ። በቃ ልጄ የት እንደገባ ምን ውስጥ እንደሆነ ምን እንዳደረጉትም አላውቅም። ይኸው ከእህትዮ ጋር ያልዞርንበት ያላፈላለግነው ያልጠየቅንበት ቦታ የለም። ልጄን ግን ማግኘት አልቻልኩም።
እስቲ እንደው ግን ማሜ ባለቤቶት ካረፈ በኋላ እነዚህ ሁለት ልጆትን በምን አይነት መንገድ ነበር ሲያሳድጉ የነበር?
ያገኘሁትን ስራ በመስራት ነው። በቃ ልጆቼን አጎርስበታለሁ ብዬ ያሰብኩትን ስራ በሙሉ ልጆቼ እንዳይረባቸው እኔ ስራ አልመርጥም ነበር። እነሱን ለማሳደግ ዝቅ ብዬ ሁሉ ብዙ ስራዎችን ሰርቻለሁ። የእነሱ ህይወት እንዳይመሰቃቀል ብዬ በጣም ተጎድቼ ነው እያሳደግኳቸው የነበረው እና ስራ አልመርጥም እኔ ይሄን አልችልም ብዬ የተውኩት ስራ የለም። ልጆቼን እዚህ ደረጃ ለማድረስ በቃ የተሻለ ህይወት እንዲኖሩ ብዬ ስላሰብኩ ማለት ነው። እዛ ገጠር የነበረውን መሬት ደግሞ ለነገ እነሱን በቃ እነሱ ሰው እኔ እንኳን በህይወት ባልኖር ለልጆቼ ይሆናል ብዬ ያስቀመጥኩትን ነው። በምን መንገድ እንደው በቃ እሱ መኪና መኪና ሲል አውጥቼ ሸጬ በማይሆን ዋጋ ለእሱ መኪና የተገዛው። እኔ አሁን ንብረቱ አለ፣ ንብረቱን አይደለም የምፈልገው፣ ልጄ ግን የት ሄደ ነው? መኪናውን መልሰውልኛል።
አሁን እንግዲህ አሁን እንደሰማነው ከሆነ ማሜ አይዞትም ማሜ አብሽራ እንድታለቅሱ አይደለም፣ ግን እንደው እኛ ከምንሰማቸው ነገሮች አንጻር ከሆነ ልጁ ነው የጠፋው፣ መኪናው ግን አካባቢ ላይ እንደተገኘ ተነግሮናል። ይሄ ነገር የእሱ ህይወት ጠፍቷል እንድትይ ወይም ደግሞ በዛ በኩል እንድታስብ ያደረገች ነገር ምንድን ነው ማሚ? እስቲ
ምናልባት እኔ እንግዲህ ዘረፋ ነው ብዬ እንዳል መኪናውን መጥቷል።
ዘረፋ ነው ብለሽ እንዴት ልታስቢ?
ግን ምናልባት ሌላ እኛን ሳያሳየኝ የነበረው ገንዘብ ካለ እሱን እጁ ላይ ተው ከሆነ አላውቅም። ብቻ በህይወትም የለም ብዬ እንዳላምንም የሚያደርገኝ ነገር አለ። ለምን መኪናውን ልጁን ከወሰዱ መኪናውን ለምን ተውት የሚልም ሀሳብ አለኝ። በቃ መኪናውን ንብረት ከሆነ ወይ ዘረፋ ነው ብለህ ስታስብ ደግሞ ንብረቱም አብሮ መጥፋት ነበረበት። ምናልባት ልጄን እኔ ሊበቀለው የፈለገ ሰው ይሆን ምን ችግር እንደተፈጠረ አላውቅም። ልጄን የፈለጉበት ምክንያት ምን እንደሆነ አላውቅም። እኔ የራሴ የማውቀው ሌላ የግል ጠላት የለኝም። እኔ በስራ ነው የምታወቀው። በቃ ለፍቶ በማደር ነው። እኔ ከሰው ጋር እንካ ሰላምታ ራሱ አላውቅም። ልጄም እንደዛው ምግባረ ሰናይ የሆነ ልጅ ነው። ከሰው ጋር እንዲህ ካልባሌ ወጣቶች ጋር የሚውል ልጅ አይደለም። ለእኔ አሁን እንቆቅልሽ ነው የልጄ መጥፋት እንቆቅልሽ ነው የሆነብኝ ለእኔ በጣም ከባድ ነው።
ውድ ቤተሰቦቻችን እንግዲህ አሁን የምንሰማቸው ነገሮች ትንሽ ልብ የሚነኩ ናቸው። እስቲ ግን ማሜ እዛ ልጅሽ ይገባል የተባለበት ቤት እንደው እሱ ከመግባቱ በፊት አካባቢ ላይ ለየት ያለ ነገር ወይም ደግሞ የሰማሽው እሱንስ ደግሞ ለመከልከል የሞከርሻቸው ነገሮች አልነበሩም?
አዎ፣ እዛ ጋ ላይ ብዙ ሰዎች ያው አካባቢ ሰዎች እኔ እንትን እንደሚሉት እኔ ያው በወሬ ደረጃ ነው እንጂ እንደዚህ እርግጠኛ ባልሆንም ባዕድ አምልኮት ያመልካሉ የሚባል ነገር አለ። እኔ እዛ ግቢ ገብቼም አይቼውም አላውቅም። ከሰው ጋርም ደግሞ እነሱም የተቀራረበ እንትን የላቸውም፣ አይቀራረቡም። ሰዎቹም ራሱ ከሰው ጋር relationship የላቸውም። በቃ ዘግተው ነው የሚቀመጡት። ግን ሌሎች ደግሞ ከሌላ አካባቢ ይመስለኛል የሚመጡ ሰዎች ነበሩ እዛ ቤት። እኔ ምን ጉዳይ እንደሚፈጽሙ እዛ ቤት ውስጥ ባላቅም ባዕድ አምልኮት ግን እንዳለ ሰው ያወራል። በቃ ከአካባቢ ሰው የምሰማው ባዕድ አምልኮት ያመልካሉ ነው። እሱ ደግሞ በዛን ሰዓት እንግዲህ ስራ ብላ ስትጠራው አብሯት ተከትሏት በስራ ምክንያት እዛ ግቢ ገባ።
እኮ ይሄን ስታቂ እንደው ጫን ብለሽ እሱን ለመከልከል አልሞከርሽም?
እኔ በስራ ነው የምገናኘው ብዬው ነበር፣ ግን እኔ ለስራ ነው የምገባው። በቃ እኔ ጥሩ ብር ከከፈሉኝ ምንድነው አንቺ ከእነሱ ጋር ምን አገናኘሽ? እኔ ስራዬን ነው እንጂ እኮ ከእነሱ ጋር የሚያገናኘኝ ነገር የለም። በቃ ጥሩ ብር ትከፍለኛለች አለኝ እና ተው ብዬውም ነበር፣ ግን መተው አልፈለገም። በቃ እንዴ አንቺ ምን ሆነሽ ነው? እኔ እኮ ሙሉ ቀን ዞሬ የማላገኘውን ገንዘብ ነው እነሱ የሚከፍሉኝ አለ። በቃ ገንዘቡ አሳሳው ልጁ እና በገንዘብ ምክንያት ነው እዛ ግቢ የገባው።
ያው ግን እንግዲህ እኔ እንደሰማሁት ከሆነ አንዳንድ ከምናጣራቸው ነገሮች አንጻር ልጅሽም ያለችኝ ነገር ስላለ ነው እና እዛ ቤት ካለችው ልጅ ጋር ግንኙነት ነገር ሊጀምር እንደነበረና አንቺም የሆነ ነገር ሰምተሽ እንደነበር ይሄንን በሰማሽ ሰዓትም ማሚ እንደው በራስሽ በኩል ያልሽው ነገር የለም ወይ ነው የእኔ ጥያቄ።
አዎ ልጅ አለች፣ ወጣት ልጅ አለች አሉ። እንግዲህ ከልጅቷ ጋራም የጀመረው ነገር አለ። ተው በይው ብላኝ እህትየውም ነግራኝ ነበረ እና እኔ ምንም ግልጽ አድርጎ አልተናገረም። በቃ እኔ በስራ ምክንያት ነው እንጂ እንደዚህ ጠልቆ የገባ አልመሰለኝም። እሱም ደግሞ ግልጽ አድርጎ አልነገረኝም። ያው ከልጅቷ ጋራ እንደዚህ በስራ አጋጣሚ ነው እንጂ የምንገናኘው እንደዚህ ሌላ ነገር ውስጥ የገባ አልመሰለኝም። ግን እንዲያቆም ብዙን ጊዜ ነግረው ነበረ። በቃ እኔ ስራ ነው ብሎ ነው የሚወጣው። ስራ ነው ጥሩ ብር ይከፍሉኛል ነው የሚለኝ እንጂ ከልጅቷ ጋር የጠለቀ ነገር ውስጥ ይገባሉ ብዬ አላሰብኩም። ምናልባት ግን አሁን እንደውም ቁጭ ብዬ ሳስበው ወይ ከልጅቷ ጋር ሌላ ነገር ውስጥ ገብተው እንትን ብለው ይሆን እላለሁ። ከግቢ እንዳይወጣ አድርገውትም ይሆን ብላለሁ። በጣም ብዙ እኔ ምን ብዬ ልንገር የማስበው ብዙ ነገሮች አሉ። የምጠረጥረው ብዙ ነገር አለ። ግን ከጥርጣሬ ውጪ ልጄን ሊያስገኝልኝ የቻለ ነገር የለም። እኔ አሁን ምንም ይሁን ምንም በቃ ልጄን የማገኝበት ነገር ብትፈጥሩልኝ፣ በቃ ብታግዙኝ ነው የምለው። በቃ ልጄን በህይወት መኖር አለመኖሩን ቢያንስ ሞተ ብለም እኮ አልቅሶ መቅበር ቀላል ነገር አይደለም። ሰው በህይወት ማጣት በጣም ነው የሚከብደው። በጣም።
እስቲ ማሚ አሁን በዚህን ሰዓት እኛ ምን ብናደርግልሽ ነው ደስ የሚልሽ? ምን ብንረዳሽ ደስ ይልሻል?
እኔ ብትረዱኝ በቃ በማፈላለግ ብትረዱኝ ነው የምለው። በቃ እናንተ አንደኛ የስራችሁ ምንትን ከዚህ ጋር የተገናኘ ነው። ስራችሁም በቃ ሰው ማገናኘት ነው አይደል? በቃ እሷም አሁን እህትየውን ፈልጋ እናንተን ያገኘችው እኮ ሰው ትፈልጋችሁ ታገናኛችሁ። ስራችሁም ይሄ ነው። በቃ ሰዎችን የተቸገሩ ሰዎችን መርዳት ነው ስራችሁ። እኔም አሁን እንደ እናት በጣም ተቸግሬያለሁ። ልጄን የማገኝበትን ነገር ብትረዱኝ ነው የምለው። አፈላልጋችሁ ልጄን ብታገኙልኝ ብታመጡልኝ ነው የምለው።
ያው እንግዲህ ውድ ቤተሰቦቻችን እናትየውም የሚፈልጉት ወይም ደግሞ እንድንነግራቸው የሚፈልጉትም ነገር ስለ ልጃቸውና ልጃቸውን የምናገናኝበትን መንገድ ነው ማወቅ የሚፈልጉት መስማት የሚፈልጉት። እና ያው ፈጣሪ እንግዲህ በሚያውቀው መንገድ
እማ ወንድሜስ፣ እማ ወንድሜስ ይመጣል እኮ ብለሽኝ ነበር። እማ ወንድሜስ፣ ወንድሜስ እባክህ ንገረኝ። ወንድሜስ እባክህ፣ ወንድሜስ እኮ እሺ፣ ወንድሜስ እባክህ፣ እማ ወንድሜስ፣ ወንድሜስ፣ እማ ወንድሜ፣ ወንድሜ፣ እማ ወንድሜ ይመጣል እኮ ብለኸኛል። ይመጣል ብለኸኛል እኮ የት አለ? የት አለ? የት አለ?
እሺ ቁጭ በይ።
እማ አውቀሽ ነው? መጥቷል፣ መጥቷል፣ አይደለም መጥቷል፣ መጥቷል። ወንድሜ፣ ወንድሜ፣ ወንድሜ መጥቷል፣ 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 አይደለም መጥቷል እኮ መጥቷል። እኮ መጥቷል፣ መጥቷል።
እሺ ቁጭ በይ፣ ቁጭ በይና እናወራለን። እባክሽን ቁጭ
መጥቷል፣ መጥቷል። እባክህ
ቆይ ለእናንተ ማሳያችሁ አዲስ ነገር አለኝ፣ ግን እባክሽን ቁጭ በይ መጀመሪያ። እሺ ቁጭ በይ መጀመሪያ።
ወንድሜ መጥቷል፣ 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 መጥቷል። የት አለ? እሺ
ውድ ቤተሰቦች እንግዲህ ያው
መጥቷል እኮ መጥቷል ብሎኛል አይደለም?
እሺ እንግዲህ ውድ ቤተሰቦች ያው ግድ አሁን ላይ ይፋ ማድረግ ስላለብን ስላለው እውነት እንድነግራችሁ ከፈለጋችሁ አንዴ ተረጋግታችሁ እንድታዳምጡኝ ይፈልጋል።
በህይወት የለም እንዴ? የለም።
በህይወት አለ።
አለ።
ዋናው በህይወት መኖር።
የት አለ? እሺ የት ነው ያረከው? የት አለ?
ዋናው በህይወት መኖሩ ነው። ለልጄ ምንም ማግኘት
እሺ የት አለ? የት አለ?
አሁን ለእናንተ እኔ በስትክክል እንድታውቁት የምፈልገው ነገር እናንተ እንደምታስቡት ወይም ማሚ እንግዲህ አንዳንድ ጥያቄዎችን ስጠይቅ የነበረው ግዴታ እናንተ እንድታውቁት ወይም ደግሞ ካወቃችሁት በኋላም ስለ ልጃችሁ እውነታውን አውቃችሁ በምታዩት ሰዓትም መደናገጥም አዳዲስ ነገር እንዲፈጠር ስላልፈለግኩኝ ነው።
ምን ሆኗል? የሆነው ነገር አለ?
ቆይ ያለውን ነገር እኔ ልንገራችሁ። እሱም ነገር ደግሞ ምንድን ነው? መቼም እዛ ቤት የነበረው እንግዲህ ባዕድ አምልኮ ነገር እንደሚጠቀሙ ለየት ያለ ነገር እንደሚጠቀሙ ግልጽ ነው። ከዛም ነገር እኛ የተረዳነው ነገር ወስደውት አንድ ሆስፒታል ላይ በማስቀመጥ እዛ ሆስፒታል ላይ ደግሞ እንግዲህ በተደጋጋሚ የእሱን ደም በመቅዳት
ወይኔ
ማለት በቃ እሱን የደሙ በቃ የሚኖረው ደም ጠብታ ድረስ እንግዲህ የእሱን ደም ለመውሰድ ሲያደርጉት የነበረ ነገር አለ። አሁን ደግሞ
በቁሙ ነው የገደሉት በለኛ። በቁሙ ነው የገደሉት።
አሁን ትንሽ የሕክምና እየወሰደ ነበር። አሁን እየመጣ ይገኛል። ከተወሰነች ደቂቃ በኋላ ይደርሳል። እዚህ እየመጣ ይገኛል። እኔ ይሄን የምነግራችሁ ግን ምንድነው ይዤም ልመጣው ያልፈለግኩበት ምክንያት እናንተ በምታዩበት ሰዓት እንድትደናገጡ ስላልፈለግኩኝ፣ የምታዩት ነገርም እንዲያስደነግጣችሁ ስላልፈለግኩኝ ነው። ትንሽ ተረጋግታችሁልኝ ያለውን ነገር ተገቢ በሆነ መንገድ እንድናስተላለፍ ስለፈለግኩኝ ነው። እና አሁን ተረጋግታችሁልኝ ካሜራውን አቋርጠንም ቢሆን እሱ እስከሚመጣ ድረስ ግን እኔ ምንድን ነው እሱ ለ2 ወራቶች የሚሆን እንግዲህ አንድ ሆስፒታል ላይ በተደጋጋሚ ደግሞ ሲወሰድ እንደነበረ፣ ለ6 ወራቶች ደግሞ የት እንደነበረ ወይም ደግሞ ከ5 ወር ከምናምን የት እንደነበረ አናቅም። አሁን ግን ለ15 ቀን የሚሆን ጎዳና ላይ ሲኖር እንደነበረና
ወንድሜ ተጫወቱበት። በቁሙ ነው የገደሉት እኮ። እሺ አሳየኝ፣ የሆነው ይሁን አሳየኝ፣ አሳየኝ እባክህ። ማሚ በቁሙ እኮ በቃ ተጫወቱበት።
እንዴት እናድርግ? እኔ እኮ ምን ላድርግ? ተው ብዬዋለሁ። እኔ መጀመሪያም ተው ብዬዋለሁ።
እኔ ነኝ ለዚህ ሁሉ ጥፋተኛ። ስጩ ማለት አልነበረብኝም። መኪናውን ባይገዛ ሁሉ ነገር ውስጥ አይገባም።
ይለወጣል ብለሽ ነው እኮ።
አይደለም፣ እኔ ነኝ የዚህ ሁሉ
በቃ አምጣና ሊየው ልጄ በህይወት መኖሩ ነው።
ሊያው አዎ፣ በቃ እባክህ እባክህ፣ የት አለ የት አለ? አምጣው፣ በቃ አምጣው፣ እባክህ እባክህ ልለምንህ ሊያው እባክህ እባክህ።
በቃ አንቺም ተረጋጊና አሁን ያለውን ነገር ወንድምሽ እዚህ እንዳለ እንግዲህ ነግሬሻለሁ።
አንተ እኮ አልገባህም።
ቆይ አሁን አንቺ
መኪናውን ባንሰጠው ሁሉ ነገር ደግሞ አይሆንም ስትል እኔ ነኝ ካልሰጠሽው ነገር
እሺ ቆይ አሁን አንቺ የምትፈልጊው አሁን እንደዚህ እያለቀሽ እሱ በሚመጣበት ሰዓት ስለመጎዳቱ ስለደረሰበት ነገር እንዲያስብ ነው የምትፈልጊው? እንደዛ እንዲያስብ ነው የምትፈልጊው?
በቃ ቆይ እስኪ ዝም በይውና ይምጣ መጀመሪያ እንየው።
እሺ ያው በቃ እሺ አምጣው ሊያው ብቻ።
ያው እኔ አሁን ከእናንተ የምፈልገው አንድና አንድ ነገር መጀመሪያ እንደወጣበት አይነት ሁኔታ ላይ ላታገኙ ትችላላችሁ።
የት አለ?
እንደዛ ምን አይነት ሁኔታ ላይ እንደነበር ከፎቶ ካየሁት ከላክሽልኝ ፎቶ ነገር አንጻር ከሆነ ከአሁኑ ጋር በጣም difference አለው። ግን ያንን ነገር አይታችሁ በማዘን ምን በማለት ልጁ እንዲሸማቀቅ እንድታደርጉት አልፈልግም። እኔ ከእናንተ የምፈልገው ነገር ተረጋግታችሁ ታክሳችሁ ልጁንም ደግሞ ይበልጥ ወደ ጤንነቱ እንዲመለስ፣ እንዲረጋጋ፣ ያሉትን ነገሮች እንዲያስተካክል የሚችልበትን መንገድ እንድትተባበሩን ነው። ያንን ማድረግ ትችላላችሁ።
አናደርገው። አዎ እኔ ብቻ።
እንግዲህ ያው ውድ ቤተሰቦቻችን ወንድሜም ከሕክምና እዚህ እየተቃረበ እንዳለ እርግጠኛ ነኝ። ምክንያቱም እዚህ አካባቢ ላይ የነበረ ሆስፒታል ነው ያስገባ ነው። እስቲ first aid ኡን ጨርሶ እኛ ጋር እየመጣ እንዳለ እናንተም ደግሞ እስከዛው ድረስ እንግዲህ ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን channel subscribe ያደረጋችሁ ቤተሰብ መሆናችሁን እያሳያችሁ እንድትቀጥሉ ከወዲሁ ጥያቄን አቀርባለሁ። ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe አድርጋችሁ የደውል ምልክቷን ተጫኑ እያልኩኝ ፕሮግራሙን እንግዲህ ካሜራውን በማቋረጥ ወንድሜ የሚመጣበትን ሰዓት እየጠበቅን እሱ በሚገባበት ሰዓት ደግሞ እንግዲህ ካሜራችንን በማብራት የሚፈጠረው reaction ለእናንተ ሙሉ ለሙሉ ለእናንተ የምናስተላልፍ ይሆናል። እስከዛው ድረስ ከኔ ጋር ቆዩ።
የለም እኮ ነው። ቁጭ በል እስኪ፣ ቆይ ቁጭ በል እስኪ። ምንድን ነው ያደረጉት? ምንድን ነው ያደረጉት? ምንድን ነው ያደረጉት? ተጫወቱብህ እኮ። አየሁ ምን እንዳደረጉት። ይኸው ይኸው እያሳየሁ እኮ እንደሚያሆን ይመስላል።
እኔ እኮ ተው ብዬ ነበር፣ ተው ብዬ ነበር እዛ ቤት።
ለዚህ ሁሉ እኔ ነኝ መሲ፣ እኔ ነኝ። የዛኔ መስጠት አልነበረብንም። ወይኔ ወንድሜ ምንድን ነው ያደረጉት? ምንድን ነው ያደረጉት? ይኸው ምን እንደሚመስል ምንድን ነው ያደረጉት? ወይኔ
እኔ ምን ነው የእኔ እናት ምን አድርገው ነው? እኔ ምን
ገደሉት እኮ ገደሉት። የለም እኮ በቁሙ ነው የገደሉት። ይህ ሁሉ ነገር እኮ እኔ ነኝ።
ትንሽ አንቺ እሱ መረጋጋት ስላለበት እባክሽ አንቺ ደግሞ ተረጋጊ። ይበልጥ አንቺ እንደዚህ ትሆኛለሽ። አንቺ መረጋጋት እያለብሽ እንደገና
ተጫወቱበት ልጄ ከቤቱ አስወጥተው አንገላቱብኝ ልጄን።
እኔ እኮ እዛ ቤት አትሄድ ብዬ ነበር፣ ይቅርብ ብዬ ነበር፣ የምታገኘው ሁሉ ነገር ይቅርብ ብዬ ነበር። እምቢ አልከኝ እኮ። እነሱ እኮ አውሬዎች እኮ ናቸው። አውሬ በሉ እኮ ልጄ። እንዴት ላድርግ? ጎዱክ በጣም።
ማሚ እንግዲህ ያው እኔ ልክ መጀመሪያ እንደመጣው ልጅሽ እንደዚህ እንደዚህ ነው ብዬ ተናግሬ ስሜትሽንም ረብሼው እዛ ሕክምናም ላይ ምን እንደሚፈጠር ምን ሊባል እንደሚችል ስላላወቅን ያንን እርግጠኛ ሳልሆን ምንም ነገር መናገር ስላልፈለግኩኝ ነው ስለደበኩሽ። እንግዲህ ያው ይቅርታ አድርጊልኝ፣ በጣም ይቅርታ።
ምን አረገኝ? ምን አረገኝ? እኔ ልጄ እነሱ ናቸው እንጂ ወስደው የተጫወቱበት። አንተ ምን አረገኝ? ረዳኝ።
እስቲ አሁን አንተ ምን ይሰማሃል?
አሁን ከድካም ውጭ ደህና ነኝ።
እንደው አንዳንድ ጥያቄዎችን ብጠይቅህ ትችላለህ? ልትመልስልኝ ትችላለህ?
አዎ፣ የቻልኩትን እመልሳለሁ። የማስታውሰው።
እስቲ እንደው ከእሷ ልጅ ጋር ምን አይነት ግንኙነት ነበር የጀመርከው? በምን አይነት መንገድስ ነው እንደዚህ አይነት ወጥመድ ውስጥ ልትገባ የቻልከው?
አንድ ቀን ለስራ ጠራችኝ፣ በቃ አወራን ምንና የሆነ ትንሽ ተግባባን።
እሺ።
ከዛ እንደዚህ ከተግባባን በኋላ ስራ ምናምን ሲኖር ለእኔ ብቻ ነው የምደውለው፣ ራይድ ምናምን ሲኖር ለእኔ ነው የምደውለው ቀጥታ።
እሺ።
App ራይድ app አታበራ። ከዛ በዛ እንደዛ ሲሆን በጣም ተግባባን። አንዳንዴ እንደውም ቤት ሁላ እሷ ቤት መዋል ጀመርኩኝ። እንደዚህ ትልከኛለች የተወሰነ ነገር፣ በቃ እኔ እከፍልሃለሁ ተወው ራይዱን አለች።
እሺ።
ከዛ በቃ እንደዚህ እንደዚህ እያልን የፍቅር ግንኙነት ጀመር።
ከአውሬ ጋር እኔ እኮ ቤቱ ራሱ ይከብዳል። እንኳን ሰዎቹ ተው እያለሁ እኔ መጀመሪያም አላማረኝም። እኔ የምታመጣውም ገንዘብ ይቅርብን ብያለሁ።
ከዛ እኛም ልጅቱ እየተግባባን ስለነበረ በደንብ እየተግባባን ነበር እና እንዲህ እያልን እያልን እንደዚህ አሪፍ ጊዜ እያሳለፍን መጣን። ከዛም በቃ የተሻለ ገንዘብ እሷ ትሰጠኛለች እንዲህ አብረን ስለምንውል እየሰራው ስላልሆነ።
እሺ።
ከዛ አንድ ቀን እንደዚህ propose ላደርጋት አግቢ ልላት ዝም ብዬ ለእናቴ በኋላ እንደዚህ እንቆይ አላገባም ብትለኝ ለእናቴ ነግሬ እንትን ከምል ብዬ መጀመሪያ እሷ ልጠይቅ ብዬ ሄድኩኝ። ከዛ የሆነ ከዛ በፊት እዛ ግቢ ውስጥ የሆነ ያልሆነ አስተያየት የምታየኝ ሴትዮ ነበረች፣ ልጅ ነበረች።
እዛ የምትመላለስ አይደል?
የምትመላለስ አዎ።
እሺ።
ከዛ ሁሌ ታየኛለች። ከዛ የዛን ቀን እንደዚህ እሷን አግቢ ብዬ ልጠይቅ እየሄድኩኝ ሳለ ከዛ አገኘችኝ እሷና አይታኝ ሄደች። ከዛ ከኋላ ሁለት ልጆች መሰሉኝ እና እነሱ መጡና በቃ ምን ትሆናሉ በቃ ከመቱኝ ምናምን። ከዛ በኋላ በቃ የት እንዳለው አላውቅም። አንዳንዴ በቃ እንትን ሲል ሆስፒታል እነቃለሁ፣ አይኔን እጨፍናለሁ። አንዳንዴ ምንም በቃ የማውቀው ነገር የለም እና የማውቀው አንድ ያቺ አንድ ሴት ነርስ ነው በቃ እሷ ናት። አንዳንዴ የሆነ ግሉኮስ እንዳልሞትም እንዳል በቃ የሆነ በጣም ደም ስለሚወስዱ እሷ ግሉኮስ ስትሰጠኝ ነው በቃ እሷን ማየት አብዛኛውን ጊዜ። ሁሌ ግን እዛ ሆስፒታል ውስጥ የሆኑ ሁለት ሴቶች መጥተው አጫጭሰው ምናምን ይሄዳሉ እና ያንን ካረጉ በኋላ እኔ ራሴን አላውቅም። ከዛ በኋላ በቃ ይሄዳሉ፣ ደም ይቀዳል።
ማለት አንተ እኮ እዛ ሆስፒታል ውስጥ የሚደረገው ነገር ማለት ልብ ካላልከው ደም ነው የሚወሰደው። አሁን እያልከኝ ያለው ደም ከመወሰዱ በፊት ነው እንደዚህ የሚጫጨሰው ምን የሚባል?
አዎ የሆነ የሚጫጫስ ነገር አለ ምናምን። ከዛ በቃ መጥተው ደሜን ይወስዳሉ። ከዛ በቃ ራሴን እስታለሁ ምናምን። ከዛ የሆነ ግሉኮስ ምናምን ሲሰጡኝ የተወሰነ ነቃ እላለሁኝ። ከዛ በጣም በቃ እንደደከመኝ መራመድ ምንም ስለማልችል በዊልቸር ወስደው አይኔን ጨፍነው በር ጋር ስደርስ መኪና ውስጥ ያስገቡኛል። ከዛ በኋላ አላውቅም በቃ ከመኪና እንትን ከሆስፒታል ያስገቡኛል። ሆስፒታል በራፏን ነው የማውቃት በቃ። ከዛ በኋላ ራሴን አላውቅም። ራሴን ስስት ግሉኮስ ምን ይሰጡኛል። በቃ እንደዛ ነው የምውለው። ምግብ ራሱ አይሰጡኝም በስነ ስርዓት በቃ ሁሌ ግሉኮስ ነው የሚሰጠው።
ዘመድ እንደሌለው
ምግብ አልበላም። በቃ የድካም ስሜት አለ። ከዛ የሚወስዱኝ ቦታ ላይ ደግሞ ብዙ ሌላም ሰዎች አሉ፣ የተወሰኑ ሰዎች አውቃለሁ። ዳር ዳር ጋር ነው የሚያስቀምጡ። እንዳናወራ ምናምን አይፈቀድልንም። ከዛ በቃ የሆነ time ጋር ምን እንደተፈጠረ አላውቅም። በቃ አውጥተው ጥለውኝ ሄዱ። ራሴን አላውቅም።
ጨረሱ። በቁም ጨረስክ እኮ ጨረሱ።
ከዛ
በቃ በሉ ጨረሱ። ምን ቀራቸው?
እስቲ አሁን ምን እየተሰማ ነው ያለው? እስቲ አሁን ቤተሰቦችን ስላገኛቸው ምን አይነት ሁኔታ ውስጥ ነው ያለው? ምን አይነት ስሜት ውስጥ ነው ያለው?
በጣም በጣም
አሁንማ እኛን አግኝተዋል። አይዞህ በቃ እንኳን ተመለስክ በህይወት።
በቃ አሁን በቃ በጣም
እኔ እንደው ቢገሉስ ወስደው ሌላ ቦታ ቢጥሉስ?
እናንተን ማመስገን የምችልበት ቃል የለኝም። እኔማ ጎዳና ወድቄ የምሞት ነበር የመሰለኝ።
እኔም እናት
ውድ ቤተሰቦች እንግዲህ ያው ለእናንተም በዚሁ ለአንዳንድ ወጣቶችም መልእክት እንዲሆነኝ የምፈልገው ነገር ማለት የምናገኛቸውን ጥቅሞች ወይም ደግሞ ካሉት ከላይ ከላይ ከሚታዩት ነገሮች ይልቅ በጥልቀት እንግዲህ ምን እንደሚያስፈልጋችሁ፣ ለምንስ ስትሉ ደግሞ እንግዲህ እንደምትሰሩ ጠንቅቃችሁ ማወቅ እንዳለባችሁ ሀሳቤን ከወዲሁ ለግሳለሁ። ይሄን የምለው አካባቢ ላይ ቤተሰብ ያልወደደውን ነገር፣ ብዙሃን ያልወደደውን ነገር እናንተም መጥላት አለባችሁ ማለት አይደለም። ቢሆንም ግን በጥልቀት ማየት አለባችሁ። እነዛ ነገሮች ያ ሁላ ሰው ለምን ጠላው? አካባቢያችሁ ላይ ያሉት ሰዎች በሙሉ ያንን ነገር ለምን ጀጅ አደረጉት? እናንተ ደግሞ ለብቻ የታያችሁ ነገር ምንድን ነው? ይሄንን ነገር በትክክል እያስተዋላችሁ፣ እድለኛ ሆኖ ወንድማችን በህይወት ተመልሷል። አስቡት እንግዲህ ሁለት ወጣቶች አሁን ላይ የት እንዳሉ አይታወቅም። እነዛን ወጣቶች እንግዲህ እግዚአብሔር ከኛ ጋር ከሆነ፣ እግዚአብሔር ከረዳን አፈላልገን የምናገኘው ይሆናል። እናንተም ደግሞ እንግዲህ ያው በተቻላችሁ አቅም እንደዚህ አይነት ነገሮችን፣ እንደዚህ አይነት ሀሳቦችን ከማድረጋችሁ ከመወሰናችሁ በፊት የቤተሰብን ሀሳብ መቀበል፣ እናትን አለማሳዘን፣ የራሳችሁን ህይወት ብቻ ሳይሆን የቤተሰቦቻችሁንም ህይወት በማሰብ፣ ነገ የሚፈጠሩትን ነገሮች በሙሉ በትክክል በማሰብ መወሰን እንዳለባችሁ ከወዲሁ ሀሳቤን እለግሳለሁ። እናንተም በተቻላችሁ አቅም ሀሳብ አስተያየቶቻችሁን፣ እንደዚህ አይነት ነገር ገጥሟችሁ የምታውቁ፣ ከዚህ ነገር ሊማሩ ይችላሉ ብላችሁ ካሰባችሁ comment ላይ ሀሳባችሁን አስቀምጡልኝ። ወንድሜንም ደግሞ እንግዲህ የምትሉትን እንዲበረታታ ወይም እሱ ለነገር ህይወቱ ይሄን ይሄን ማድረግ አለበት ብላችሁ ከኛ በተሻለ እንግዲህ ሀሳብ ያላችሁ ወንድሞቻችን እህቶቻችን ስላላችሁ በእውቀታችሁ እንግዲህ በ comment ላይ እንድትረዱን እንድታግዙ እንፈልጋለሁ። የህክምና ባለሙያችሁ ከዚህ በኋላ ለሚያስፈልገው treatment በእንደዚህ በእንደዚህ አይነት መንገድ ልታግዙት ወይም ደግሞ ልትረዱ ትችላላችሁ ብላችሁ ሀሳባችሁን እንግዲህ comment ላይ ማስቀመጥ ትችላላችሁ። ማሚ እንግዲህ ያው ዛሬ ከዚህ በላይ ጊዜያችሁን መውሰድ አልፈልግም። በኋላ ላይ እንግዲህ ከካሜራ ጀርባ ብዙ ነገሮችን መተጋገዝ ያለብንም ነገር ካሉ እሱን እናወራለን። ለአሁኑ ግን ቪዲዮን በማቋረጥ እናንተ የራሳችሁን ጊዜ እንዲኖራችሁ፣ ማውራት ባለባችሁ መንገድ እንድታወሩ፣ የእናትና የልጅ እሱም ደግሞ እንግዲህ ድካም ስላለበት ድካሙን እንዲረሳ አንዳንድ ነገሮችን አብራችሁ እንድታሳልፉ እፈልጋለሁ። ለዚህ ቻናል አዲስ ሆናችሁ ካላችሁ ይህን channel subscribe በማድረግ ቤተሰብ ይሁኑ። ቀጣይ እስከምንገናኝ ድረስ ቸር ቆዩልኝ።